ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 76ኛው። عن جابر بن عبد الله رضي الله عنهما قال፣ ጃብር ብን ዓብድላህ رضي الله عنهما እንዲህ ይላል፣ قال رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። إن على الله عز وجل፣ ላቅ ያለውና ከሁሉ በላይ አሸናፊ በሆነው አላህ ስብሓነሁ ወተዓላ ላይ ወይም አላህ ቃል ገብቷል። عهدا ቃል አለው አላህ፣ لمن يشرب الخمر አስካሪ መጠጥን ለሚጠጣ ሰው ይላል አላህ፣ ይላሉ ነቢ ስ ሰለም፣ المسكر خمر አስካሪ የሆነ መጠጥን ለሚጠጣ ሰው أن يسقيه ሊያጠጣው ቃል ገብቷል። من طينة الخبال፣ طينة الخبال የተባለን መጠጥ ሊያጠጣው ቃል ገብቷል። طينة ማለት ጭቃ፣ ድፍርስ፣ ይህ وحل ጭቃ ሆኖ የደፈረሰ፣ በውሃ የደፈረሰ ጭቃ ነው። الخبال ማለት አእምሮን የሚረብሽ፣ ያን የጠጣ ሰው አእምሮ ርብሽብሽ የሚያደርግ የሆነን ሊያጠጣው ነው። قالوا ሰሓቦች ጠየቋቸው፣ يا رسول الله፣ የአላህ ስብሓነሁ ወተዓላ መልእክተኛ ሆይ፣ وما طينة الخبال፣ طينة الخبال ማለት ምን አይነት ነገር ነው ብሎ ሲሏቸው፣ قال አሉ፣ عرق أهل النار፣ የጀሃነም ሰዎች በቃጠሎ ሰበብ የሚወጣው ላባቸው ነው አሉ። በሌላ ዘገባ ደግሞ صديد أهل النار፣ የጀሃነም ሰዎች ሲቃጠሉ የሚወጣቸው እዥ ነው ይላሉ። أو በዚሁም ደግሞ شك من الراوي عصارة أهل النار፣ የጀሃነም ሰዎች ዑሳራ ነው። ዑሳራ ማለት መጨመቅ፣ የተጨምቁ ማለት በቃ ደማቸው፣ እዡ፣ ላቡ፣ በቃ የሚወጣቸው ነገር በሙሉ ያ ፈሳሽ ነገር ነው አሉ። በጣም እጅግ የሚሰቀጥጥ የሆነ፣ እጅግ የሚያስጠላ የሆነ አይነት ነገር ነው። ይህን አላህ ስብሓነሁ ወተዓላ ሊያጠጣው ቃል ገብቷል ዱንያ ላይ አስካሪ መጠጥን ኸምርን ለጠጣ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ ብዙ ትምህርት እንማራለን። ያው እንደምታውቁት ኸምር ኡሙል ኸባኢስ ትባላለች። የወንጀሎች ሁሉ እናት ነች። አንድ ሰው ኸምር የሚጠጣ ከሆነ፣ በተለይ ሙድሚኑል ኸምር፣ ኸምር መጠጣት የሚያዘወትር የሚያበዛ ከሆነ ማይሰራ ወንጀል የለም ማለት ይቻላል። ሁሉም ወንጀል ላይ ይጥላል፣ ሁሉም ወንጀል ላይ ያስገባልና ከአስካሪ መጠጥ ልንጠነቀቅ ልንርቅ ይገባል። አስካሪ የሆነ ነገር በሙሉ ነው። አሁን መጠጥ ሲባል የግድ እናውቃቸው የመጠጥ አይነቶች ብቻ ማለት አይደለም። የሚያሰክር ከሆነ፣ አእምሮን የሚቀይር የሚረብሽ የሆነ ነገር በሙሉ ልንጠነቀቅ ይገባል። ምክንያቱም አላህ ስብሓነሁ ወተዓላ እኛ አቅላችን ነው የሚያናግረው። ቁርአን የወረደው የእኛን አቅል ለማናገር ነው። ነብይም የተላከው የእኛን አቅል ለማናገር ነው። እኛ አቅላችንን በገዛ እጃችን ከረባበሽ ነው በሚጠጡ በእነዚህ መጠጥ አይነቶች አቅል አላህ ከአላህ የቁርአን አህል ከመሆን ንጹህ ሆን ማለት ነው። የአላህ ባሪያ ከመሆን አወጣ ነው ማለት ነው። ወደ እብደት ውስጥ ከተት ነው ማለት ነው። ያ ማለት ደግሞ ሸሪዓ አይመለከተንም፣ ቁርአንም እኛን አያናገረንም፣ አመፅ ነው። ሱብሓነላህ፣ በአላህ ላይ ማመፅ ነው። የሰው ልጅ አቅል የተከበረ ነው፣ ክቡር ነው። የሰው ልጅ እኮ ሰውን ሰው ያሰኘው አቅሉ ነው። መብላት መጠጣቱ አይደለም። ጥሩና መጥፎን ለይቶ ማወቁ ብቻም አይደለም። ብዙ እንስሳዎች አሉ ጥሩና መጥፎን ለይቶ የሚያውቁ። አቅል ግን ማንም ጋር የሌለ ማስተንተን መቻል፣ ተደቡር ተፈኩር ማድረግ የምንችልበት፣ የአላህን ጌትነት የምንቀበልበት፣ የቁርአንን መመሪያ የምንቀበልበት የተከበረ ነገር ነው የአቅል። ይህ አላህ አክብሮ የሰጠንን የአላህ ስብሐነ ወተዓላ መመሪያ መስፈሪያ፣ የቁርአንና የሐዲስ መስፈሪያና መተንተኛ መተግበሪያ የሆነውን አቅል በገዛ እጃችን ስናበለሻሸው በአላህ ላይ ማመፅ ነው። አላህን እንደ መቃወም ነው። ለምን ንጹሕ አቅል ሰጠኸኝ የሚል አይነት አመለካከት ስለሆነ አላህም አይቀጠው ቅጣትን የቂያማ ቀን ይቀጣዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከእንዲህ አይነት በአስካሪ መጠጥ እና ይህን በመሳሰሉ ሺሻ፣ ሐሺሻ አለ፣ ሺሻም የተለያዩ እጽዋቶች አሉ አቅልን ርብሽብሽ የሚያደርጉ። እነዚህ ነገሮች ከመውሰድ አላህ ይጠብቀን። እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ አስካሪ መጠጥን በተመለከተ ወደ 10 ሰዎች የተረገሙ ናቸው ብለው፣ ከአላህ ረህመት የራቁ ናቸው ብለው አሉ። እነዚህ ሻጩ፣ አሻሻጩ፣ ደላላው፣ ተሸካሚው፣ አድራሹ፣ አመላካቹ፣ ሙባሽር ወይም ደግሞ የሚያጠጣው ሰው፣ ኺድማ የሚያደርገው ሰው፣ በጥቅሉ የኸምርን የአስካሪ መጠጥን ስራ ወደ አስካሪነት እንዲዞር ወይም እንዲተገበር አስተዋጽኦ ያለው በሙሉ በዚህ ወንጀል ላይ ተጠያቂ ነው ብሎ ነቢ ስ ሰለም ተናግረዋሉ። አላህም በቁርአን ወላ ተዓወኑ ዐለ ልኢስም ወልዑድዋን፣ ወንጀል ላይ አትተባበሩ፣ አትተጋገዙ ብሏል። ማመላከት ራሱ አስካሪ መጠጥ እዚህ ቦታ አለ፣ እዛ ቦታ ይሸጣል። የአስካሪ መጠጥ ቤትን ለአስካሪ መጠጦች ማከራየት ሊሆን ይችላል። የአስካሪ መጠጥ ጠጪዎችን ማበረታታት፣ አይዞ በርታ ማለት፣ ይህ ሁሉ ብቻ በአስካሪ መጠጥ ዙሪያ እንዲተገበር ትንሽም ቢሆን አስተዋጽኦ ያለው ሰው በወንጀሉ ተጠያቂ ነው ምናምን የሆነው። የአስካሪ መጠጥ ነገር በጣም እጅግ አስጊ ነው። አስካሪ መጠጥ ባለበት ሆቴል ውስጥ እንኳን ገብቶ ውሃ መጠጣት እንኳን አይቻልም። አስካሪ መጠጥ ባለበት ማዳ ላይ መገኘት በራሱ አይፈቀድም። እኛ የምንመገበው ሐላል ነገር፣ የምንጠጣው ሐላል ነገር ቢሆን እንኳን ሐራም ባለበት ዙሪያ ላይ አስካሪ መጠጥ ባለበት ዙሪያ ላይ መገኘት በራሱ ክልክል መሆኑ እጅግ በጣም አስጊ ነው የሚያደርገው። ከዚሁ ጋር ተያያዥነት አላቸው። የሰውን አእምሮ የሚረብሹ የሚበሉ ይሁኑ፣ የሚጠጡ ይሁኑ፣ የሚታኘክ ይሁን፣ የተለያየ እጽዋቶች፣ ቅጠላቅጠሎች አሉ። እነዚህን ሁሉ መጠቀም እስካሰከሩና የሰውን አእምሮ እስከረባበሸ ድረስ በጣም እጅግ ልንርቃቸው ይገባል። አላህ ስብሐነሁ ወተዓላ ለራሳችን ተጠንቅቀን ኡማውን የምናስጠነቀቅ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።